እንዴት የፌስቡክ follower ኦችን በእኛ profile ላይ መክፈትና እንዴት active ማድረግ እንደምንችል እናያለን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ።
ሰላም ጤና ይስጥልኝ ውድ የእናት ኮምፒውተር ቤተሰቦች፣ እንዴት ናችሁ? እኔ በጣም ደህና ነኝ፣ ፈጣሪ የተመሰገነ ይሁን። እንግዲህ ዛሬም በምርጥ አዲስ ቪዲዮ ወደ እናንተ ዘንድ ተመልሻለሁ ማለት ነው። እንግዲህ የዛሬው ቪዲዮ አብዛኞቻችሁ ታውቁት ይሆናል፣ ነገር ግን ለማወቁት አሪፍ ነገር ይሆናል ብዬ ነው ወደ እናንተ ዘንድ የተመለስኩኝ ማለት ነው። መልካም፣ እንግዲህ ወደ ዛሬ ትምህርታችን ስናልፍ ምንድን ነው ፌስቡክ ላይ እንዴት እኛን ሰዎች follow ማድረግ እንደሚችሉ ነው ማሳያችሁ ማለት ነው። ስለዚህ ፌስቡክ የሰጣችሁ 5000 friend ከሞላ በኋላ፣ ፌስቡክ የሰጣችን 5000 friend request ከሞላብን በኋላ እንዴት ሌሎች እኛን ሰዎች follow ማድረግ እንደሚችል ነው ማሳያችሁ ማለት ነው። ስለዚህ እንዴት follow ዋችን እንዲጨምርልን እንዲሁም የኛ follow ከ profile ኣችን ላይ እንዲታይ እንዴት ማድረግ እንደምንችል ነው ዛሬ ማሳያችሁ ማለት ነው። ስለዚህ በቀጥታ ወደ ቪዲዮአችን ስንሄድ ምንድነው የሚያስፈልገንን? የፌስቡክ application ያስፈልገናል ማለት ነው። የፌስቡክ application ኣችንን በቀጥታ እንከፍታለን። ስለዚህ ከከፈትን በኋላ ያው እንከፍታለን። ከከፈትን በኋላ እንግዲህ በቀጥታ ወደ ትምህርቱ እንሄድና ሶስት ሰረዝ ሰረዝ ምልክቷ ላይ click እናደርጋለን። ሶስት ሰረዝ ሰረዝ ምልክቷ ላይ click ካደረግን በኋላ በቀጥታ setting and privacy ላይ እንገባለን ማለት ነው። Setting and privacy ላይ ከገባን በኋላ ምንድን ነካለን? Setting የሚላለን setting ን click እናደርጋለን ማለት ነው። Setting ን click ካደረግን በኋላ ወደ ታች እንወርዳለን። ወደ ታች ከወረድን በኋላ public posts ምትላለች። Public posts። ስለዚህ public posts የምትለውን click ታደርጋላችሁ ማለት ነው። እቺንን click ካደረጋችሁ በኋላ ይኸው ትጠብቃላችሁ እስከሚከፍት። ስለዚህ public post ን click ካደረጋችሁ በኋላ ይኸው public post ይላል፣ who can follow me ይላል። ስለዚህ የኔ አሁን example ለማሳየት ብዬ who can follow me የሚለውን እኔ መርጬ ነበር። ምንድነው friends ላይ ነው ማለት ነው። ስለዚህ እናንተ ጓደኞቻችሁ ብቻ ሳይሆን ሌሎች ሰዎችም እኛን follow ማድረግ እንዴት እንደሚችሉ፣ ስለዚህ ይሄንን ምን ታደርጉታላችሁ? Public ታደርጉታላችሁ። Public ታደርጉታላችሁ። የመጀመሪያውን public ታደርጋላችሁ ማለት ነው። ስለዚህ public ካደረጋችሁ በኋላ ወደ ታች ደግሞ ምንድን አለ? Who can see your followers on your timeline ነው የሚለው። የእናንተን follower ኦችን ከእናንተ timeline ማን ማየት ይችላል ነው የሚለው። ስለዚህ ይሄንን ደግሞ ምን ማድረግ ትችላላችሁ? ጓደኞቻችሁም የእናንተ follower ኦች እንዲያዩ ማድረግ ትችላላችሁ። Public ማድረግ ትችላላችሁ። እናንተ ብቻ እንድታዩት ማድረግ ትችላላችሁ። ስለዚህ ከዚህ አማራጭ አንዱን መውሰድ ትችላላችሁ ማለት ነው። የኔ አሁን ማንኛውም ሰው ቢያየው ችግር ስላሌለው public አድርጌዋለሁ ማለት ነው። Public ማድረግ ትችላላችሁ። Friends of friend አለ፣ friends አለ። ከዚህ ከሶስቱ አንዱን መርጣችሁ እናንተ የሚመቻችሁ ማድረግ ትችላላችሁ ማለት ነው። ስለዚህ እኔ አሁን example friends የሚለው ልተወው። ከዚህ ቀጥሎ ደግሞ ምንድን አለ? Public profile information ነው የሚለው። Manage who can like or comment on profile information that is always public videos, cover photos, feature photo and updates to your photo bio ነው የሚል። ከዚህ ጋር እንግዲህ የእናንተን profile ኣችሁ ላይ የእናንተ profile info ማን ማየት ይችላል ነው የሚለው። ስለዚህ ይሄን ምን ታደርጉታላችሁ? Public ማድረግ ትችላላችሁ። Friends of friend and friend መምረጥ ትችላላችሁ። ስለዚህ እኔ አሁን example public ማንኛውም ሰው እንዲያየው ስለምፈልግ public አደርገዋለሁ ማለት ነው። ይሄንን እነዚህ አራቶችን public Public, public, public ካደረጋችሁ በኋላ ምን ታደርጋላችሁ? በቀጥታ follow እንትናችን ጨረስን ማለት ነው። ስለዚህ ከጨረስን በኋላ ነገር ግን ጨርሰን አንዳንዴ ስለማይመጣልን ይሄን setting ካስተካከልን በኋላ ከ profile ላይ ላይታይ ይችላል። Example አሁን እኔ እነዚህ ሁሉም ከጨረስኩ በኋላ እመለሳለሁ ማለት ነው። ከተመለስኩ በኋላ ይኸው ከተመለስኩ በኋላ እስኪ profile ይኸውና አሁን አለ እዚህ ጋር ይኸው profile ላይ ከተመለስኩ በኋላ ነገር ግን የኔ follower አይታይም። ስለዚህ የኛ follower እንዴት እንደማይታይ የቀረነ setting አለ ማለት ነው። ስለዚህ ይህንን setting ደግሞ ድጋሚ ገብተን የምናስተካክለው የት ጋር እንደሆነ አሳያችኋለሁ ማለት ነው። አብራችሁን ቆዩ። መልካም። ስለዚህ አሁን የኔ የተለያዩ social media link ኦች አሉ። የተለያዩ social media link ኦች ካሉት ይኸው ከዚህ አካባቢ ጋር መታየት ነበረበት፣ ነገር ግን አልታየም። ስለዚህ የምንወስደው አማራጭ ምንድነው? እንዳልኳችሁ የምንወስደው አማራጭ ያለንን ብቸኛ መፍትሄ ይሄ ነው ማለት ነው። ስለዚህ ወደ ታች ትወርዳላችሁ። ሶስት ሰረዝ ሰረዝ ምልክታ ላይ ትነካላችሁ። ከዛ profile ኣችሁ ላይ click ታደርጋላችሁ። Profile ኣችሁ ላይ click ካደረጋችሁ በኋላ ወደ ታች ትወርዱና ምንድን የሚል አለ? Edit public details የሚል አለ። Edit public details የሚለውን click ታደርጋላችሁ ማለት ነው። Edit public details የሚለውን click ካደረጋችሁ በኋላ ትጠብቃላችሁ። ትንሽ ትንሽ connection ስለሚያስቸግር ነው። ይሄንን click ካደረጋችሁ በኋላ ምንድነው የሚለው? ያው ብዙ feature photo አለ፣ hobbies ማስገባት ትችላላችሁ፣ relationship status ማግባት ትችላላችሁ። ስለዚህ ከዚህ ጋር ምንድን አለ? Links አለ። እነዚህ link ኦችን edit ማድረግ ትችላላችሁ ማለት ነው። Example አሁን ከዚህ ጋር በዛው ማስተካከል ትችላላችሁ link ኦችን። እነዚህ link ኦች ምንድነው? አሁን እኔ የኢንስታግራም አለ፣ የስካይፕ አለ፣ የትዊተር አለ፣ የሊንከዲን አለ፣ የዩቲዩብ አለ። እነዚህ link ኦች ምንድነው? እያንዳንዳቸው link ኦች ጠቅ ስናደርገው በቀጥታ ወደ እኔ profile ነው። ለምሳሌ አሁን የኔ የዩቲዩብ link click ካደረኩት ቀጥታ ወደ ዩቲዩብ address ይወስደኛል ማለት ነው። ኢንስታግራም በዛው በተመሳሳይ፣ ሊንከዲንን በተበዛው ተመሳሳይ፣ ትዊተሩን ከነካሁትም በቀጥታ ወደ እኔ profile ነው የሚወስዱን ማለት ነው። ስለዚህ እናንተ የፈለጋችሁትን ማድረግ ትችላላችሁ፣ ሪሙቭ ማድረግ ትችላላችሁ፣ add ማድረግ ትችላላችሁ፣ እንደፈለጋችሁ ነው። እኔ አሁን ለምሳሌ Skype በ connection ምክንያት ብዙም ስለማይታይ ስለዚህ እኔ ስካይፕን እዘጋዋለሁ ማለት ነው። ያው ሪሙቭ ብለዋለሁ ስካይፕ፣ እዛ save ትላላችሁ ማለት ነው። ስለዚህ ወደ ዋናው ትምህርታችን ስንሄድ ግን ወደ ዋናው ጉዳያችን ስንሄድ ምንድነው የኛ follower እንዴት profile ኣችን ላይ እንደማይታይ ነው አሁን ማስተካከል የምንችለው ማለት ነው። ስለዚህ እዚሁ ከገባን በኋላ ሶስት ሰረዝ ሰረዝ ምልክት አድርገን profile ኣችን ላይ ከገባን በኋላ ይኸው edit public details ከገባን በኋላ መልካም detail የሚለውን ትነካላችሁ ማለት ነው። Detail የምትለውን እቺ በቀይ ያሰመርኩባትን ቦታ edit የምትለውን click ታደርጋላችሁ ማለት ነው። Edit የምትለውን click ካደረጋችሁ በኋላ እንግዲህ ምንድን ትነካላችሁ? ትጠብቃላችሁ ማለት ነው። ትዕግስት ያስፈልጋል እንግዲህ ለሁሉም ነገር። ከዚህ ጋር አሁን ምንድን ያው አለ current city ያችሁን፣ home town ኣችሁን ከዚህ ጋር home town ብትሞሉ እቺናችን check ካላደረጋችኋቸው ተአምር ቢመጣ እናንተ profile ላይ current city and home town ኣችሁ አይታይም ማለት ነው። ስለዚህ እቺናችን click ታደርጋላችሁ ማለት ነው። ትመርጡታላችሁ፣ ይኸው ትመርጣላችሁ። ስለዚህ ይሄን ካደረጋችሁ በኋላ relationship ም እዚህ ጋር check ካላደረጋችሁ አይመጣላችሁ ማለት ነው። ስለዚህ ምንድን አለ ታች ጋር ዋናው የዛሬ ትምህርታችን followers የሚለው setting ስለሆነ followers የሚለውን setting እዚህ ጋር እንመርጣለን ማለት ነው። ስንመርጥ click እናደርጋለን። እችን right እናደርጋታለን። መጀመሪያ ያልነበረ መሆኑን አሳይቻችኋለሁ። አሁን ግን እችን click ካደረኩ በኋላ save እለዋለሁ ማለት ነው። Save ካልኩት በኋላ ያው ትጠብቃላችሁ። Save ካላችሁት በኋላ እንግዲህ ወደ profile ኣችሁ ልግባና በድጋሚ ላሳያችሁ። ያው እኔ example ሶስት ሰረዝ ሰረዝ ምልክቷን click ታደርጋላችሁ። Click ካደረጋችሁ በኋላ profile ኣችሁ ላይ ትገባላችሁ። Profile ኣችሁን ትነካላችሁ። Profile ኣችሁን ከነካችሁ በኋላ ይኸው እንግዲህ ከ profile ኣችሁ ወደ ታች ብላችሁ ይኸው ያለ አሁን የኔ followed by 8956 ሰዎች follow አድርገውታል ነው የሚል። ስለዚህ ከዚህ ጋር እንዲታይ ማድረግ እንችላለን ማለት ነው። ስለዚህ እናንተ የፈለጋችሁትን ማድረግ ትችላላችሁ። Follower ኣችሁ እንዲታይ ማድረግ ከፈለጋችሁ አሁን ያሳየኋችሁ setting ኦች ነክታችሁ የእናንተን follow መክፈት ትችላላችሁ። Follow ያደረጋችሁን ሰዎችም እናንተ profile ላይ እንዲታይ ማድረግ ትችላላችሁ ማለት ነው። ስለዚህ አንዱን አማራጭ ወስዳችሁ እናንተ ማስተካከል ትችላላችሁ ማለት ነው። ሁለተኛ ያሳየኋችሁን method ካልተከተላችሁ ያን follow ሰው እንዲያደርጋችሁ on ካደረጋችሁ በኋላ ብትከፍቱትም profile ኣችሁ ላይ እንዲታይ አሁን ሁለተኛ step ያሳየኋችሁን ካልነካችሁት ዋጋ የለውም ማለት ነው። ስለዚህ እችን step መጨረስ ግድ ይላችኋል ማለት ነው። ከዛ የእናንተ follow ይከፈትላችኋል ማለት ነው። ስለዚህ እናንተ መርጣችሁ መጠቀም ትችላላችሁ ማለት ነው። Follow እንደዚህ ይከፈታል። በሌላ setting ኦች ደግሞ እስከምንመለስ እንግዲህ የዛሬው አብዛኞቹ ታውቁት ይሆናል። ለማታውቁት ግን በጣም ጥሩ ነገር ነው። ስለዚህ ይሄንን edit እንደዚህ አድርጋችሁ ማስተካከል ትችላላችሁ ማለት ነው። እንግዲህ በሌላ ጊዜ በምርጥ ቪዲዮ እስከመለስ ቤተሰቦች ሰላም ሆኑልኝ እያልኩኝ የ like ምልክት በመግጨት ስለ ቪዲዮ ያላችሁን ተመችቷችኋል ወይ አልተመቻችሁም ወይ የሚለውን እንትን እንድትነግሩኝ እፈልጋለሁ ማለት ነው።
የዛሬ ትምህርት ይህን ይመስል ነበር። በያላችሁበት ሰላማችሁ ይብዛልኝ። ቻው።